ስኬት ለሁላችንም ይለያያል። ለተማሪ በትምህርቱ አንደኛ መውጣት ሊሆን ይችላል። ለነጋዴ ብዙ ማትረፍ ሊሆን ይችላል። ለመነኩሴው ወይም ለሼኩ ጽድቅ ሊሆን ይችላል። ለሁሉም ሰው ስኬት ይለያያል። ስኬታማ ስትሆኑ ግን ያለ ስኬታማ ጠባይ ስኬታማ መሆን አትችሉም። ሁሉም ስኬታማ ሰዎች ትልልቆችም ትንንሾቹም፣ እኛ ሀገር ያሉትም ከሀገር ውጭ ያሉትም international ኦችም አንድ የሚያደርጋቸው የተለያየ ጠባይ አላቸው። ጠባይ ማለት ያለ አእምሯችሁ ፍቃድ ሰውነታችሁ automatically የሚያደርገው ነገር ነው። ሁል ጊዜ የምታደርጉት ጠባያችሁን መጥቼ ባይ የህይወታችሁን ውጤት መገመት እችላለሁ። ምንድነው የምታደርጊው በቀን ውስጥ? ጠዋት ተነስተሽ ማታ እስክተኚ ሀሳብሽ ምን ይመስላል? ደጋግመሽ የምታደርጊያቸው ነገሮች የህይወትሽን ዕጣ ፈንታ ይወስናሉ። ዓለማችን ላይ ወይም ኢትዮጵያ ውስጥ የምታደንቁት ስኬታማ ሰውና እናንተ ያላችሁ ልዩነት የጠባይ ልዩነት ብቻ ነው። ተመልከቱ፣ ፀሐዩ እኛ ሀገር አንድ ነው፣ ዝናቡም ሲዘንብ አንድ ነው፣ ትራፊኩ አንድ ነው፣ መንግስታችን አንድ ነው። ስኬታማ ሰዎችን ጠባያቸው ስኬታማ ሲያደርጋቸው፣ የወደቁ ሰዎችን ደግሞ ጠባያቸው እንዲወድቁ አድርጓቸዋል። የስኬታማ ሰዎች አንደኛ ጠባያቸው ከበቂ በላይ እንቅልፍ ይተኛሉ። እንደሚባለው አይደለም። እንቅልፍ ወሳኝ የስኬት variable ወይም factor ነው። ካልተኛችሁና በቂ እንቅልፍ ካላገኛችሁ በስተቀር ነቅታችሁ በቀናችሁ ላይ መኖር አትችሉም። ጄፍ ቤዞስ የዓለማችን ቁጥር አንዱ ቢሊየነር ሰው በቂ እንቅልፍ እንደሚተኛ አውቃለሁ። ክቡራትና ክቡራን፣ Gary Vee የሚባል በጣም ማደንቀው የ VaynerMedia CEO አለ። አሜሪካዊ ትልቅ marketer ነው። ብዙ መጽሐፎችን ጽፏል። እጅግ በጣም ትልቅ motivational speaker ነው። ምን ይላል? ስትተኛ ድብን አድርገህ ተኛ፣ ስትነሳ ግን ምንድን ነው የምታደርገው ይላል። ሮፍናን ስለ እንቅልፍ ሲያወራኝ በየትኛውም ሰዓት ተኛ፣ ስትነቃ ግን ባገኘው ኃይል ዓላማ ላይ ዝመት ይላል። ያለን ነገር በሙሉ አስተባብረ። አሁን ባለንበት ዘመን በቂ እንቅልፍ መተኛት በጣም አስቸጋሪ ነው። እንቅልፋችንን የሚነጥቁ device ኦች ስላለን በተለይ ስልካችን ማታ ጊዜ እየጎረጎርን እንተኛለን። ጠዋት እንደተነሳን immediately እንይዘዋለን። ያ ነገር የእንቅልፋችንን ስርዓት እጅግ በጣም እንዲዛባ ያደርገዋልና በቀኑ ስንት ሰዓት ነው የምትተኙት? አንዳንዶቻችን 5 ሰዓት ተኝተን፣ አንዶቻችን 6 ሰዓት፣ አንዶቻችን 8፣ 10 ሰዓት ሊሆን ይችላል። የእንቅልፍ pattern ኣችን ይለያያል። እኛ ግን ሰውነታችን ስንት ሰዓት ቢተኛ ነው መልካም የሆነ function ላይ ሊሆን የሚችለው? ያንን ነገር መወሰን አለብን። ሁለተኛው የስኬታማ ሰዎች ጠባይ አመጋገባቸው ላይ በጣም ጥንቁቅ ናቸው። የሚበሉት ምግብ ሰላማዊ፣ ጤናማ ካልሆነ የሚሰሩት ስራ ላይ ተጽዕኖ ያመጣል። ልብ በሉ፣ የምናደርገውን ነገር የምናደርገው በሰውነታችን ነው። ስኬታችንን የሚያመጣው ሰውነታችን ነው። ሰውነታችን ደግሞ ጥሩ ምግብ ካልበላ፣ ጤናማ ምግብ ካልበላ፣ አብሮት የሚሄድ vibrate የሚያደርግ high frequency energy ያለው ምግቦችን አጥንቶ ካልበላ ሰዎች እጅግ በጣም አዳጋች ይሆናል ስኬታቸው። ሰሞኑን አንድ በጣም የምወደው ሬስቶራንት በልቼም የማላውቀው ምግብ በላሁኝ። በጣም የምወደው ሬስቶራንት ነው። የኢትዮጵያ ምግብ አይደለም። ነገር ግን ጓደኛዬ እንሞክረው ብሎ በላውና literally በጣም ተሰማኝ። ሰውነቴ ህመም ሳይሆን በጣም ሰውነቴ ጨነቀው። ጠዋት እንዴት ልነሳ፣ እንዴት ስፖርት ልስራ፣ እንዴት ስፖርት ልሩጥ፣ እንዴት ቪዲዮ ልቅረጽ፣ እጅግ በጣም አስጨንቆኛል። ሰዎች ስትበሉ conscious ሁኑ። ምን አይነት ምግብ ነው የሚያነቃቃችሁ? ምን አይነት ምግብ ቀለል ያደርጋችኋል? ምን አይነት ምግብ ስራችሁን በጣም ደስ ባለ vibration እንድትሰሩ ያደርጋችኋል? አመጋገባችሁን በጣም ተጠንቀቁ። ገንዘብ ስላላችሁ ያገኛችሁትን ምግብ አትብሉ። ከእናንተ ሰውነት ጋር አብሮ የሚሄድ ምግብ ምን አይነት ነው? በጣም የማይወጥራችሁ፣ በጣም የማያስጨንቃችሁ አመጋገብ ምን አይነት ነው? ከቻላችሁ ጎግል አድርጉ። አቅም ካላችሁ ስለ ምግብ እውቀት ያላቸውን ሰዎች ቅጠሩና ወይም YouTube ላይ ገብታችሁ ጎግል እያደረጋችሁ ጠቃሚ የምግብ information ወደ ውስጣችሁ አስገቡ። አመጋገባችሁ ስኬታችሁን ይወስናል። ሶስተኛው active መሆን መቻል አለባችሁ። Conscious መሆን መቻል አለባችሁ። ንቁ መሆን መቻል አለባችሁ። ያልነቃ ሰው ይበላል። ብዙ ሰው እንቅላፍቶ ነው የሚኖረው። ብዙ ሰው ተኝቷል። ከእንቅልፉ ቢነቃም በሕይወት ተኝቷል። አእምሮ አልነቃም፣ መንፈሱ አልነቃም፣ ሰውነቱ አልነቃም። ሰው እንዴት ነው የሚነቃው? አሁን ውስጥ በመሆን። ሰው እንዴት ነው የሚነቃው? ከፈጣሪ ጋር በመገናኘት። ሰው እንዴት ነው የሚነቃው? አንቂ መጽሐፍ በማንበብ። ሰው ሰውነቱን እንዴት ነው የሚያነቃው? ስፖርት በመስራት፣ በመንቀሳቀስ፣ move በማድረግ የሰው ልጅ ሰውነትና አእምሮውን ማንቃት ይችላል። ነቄ ናችሁ እንቅልፋም? በ energy መኖር፣ ሰዎችን ሰላም ስትሉ፣ ስታወሩ፣ ስትነጋገሩ፣ ስትሸጡ፣ ሰዎችን ስትነኩ በ energy ከሆነ ያ የስኬታማ ሰው ባህል ነው ወይም ጠባይ ነው። አራተኛው ego ኣችሁን ገላችሁ እርዳታ መጠየቅ ነው። ሁሉን ነገር አታውቁም። ሁሉም ገንዘብ የላችሁም። ሁሉም መረዳት የእናንተ አእምሮ ውስጥ የለም። የተወደዳችሁ የ YouTube ተከታታዮቼ፣ ሰው ያስፈልጋችኋል። የሚረዳችሁ፣ አቅጣጫ የሚያሳይ፣ እውቀት ያለው፣ ገንዘብ ያለው፣ ልምድ ያለው ሰው ስታዩ እባካችሁን ጉራችሁን ግደሉት፣ ego ኣችሁን ግደሉትና ተማሩ። እናንተ ደግሞ ነገ አድጋችሁ ሰዎችን የምታስተምሩበት ጊዜ ስለሚመጣ የእናንተን ኩራት ቆሻሻ መጣያ ውስጥ አስቀምጡና የሚያውቅ ሰው ካለ አላቅም ብላችሁ ሄዳችሁ ጠይቃችሁ ተማሩ። ሁለት አይነት አስተሳሰብ አለ ወይም mindset አለ። Growth እና fixed mindset አለ። Growth mindset ያላቸው ሰዎች እማራለሁ ብለው ራሳቸውን እንደ ተማሪ ያያሉ። እድሜያቸው 60 ቢሆን፣ አገር ቢመሩ፣ ብዙ ተከታይ ቢኖራቸው ሊሳሳቱ እንደሚችሉ ስለሚያውቁ ይማራሉ፣ ይጠይቃሉ። ባላወቁት ነገር አያፍሩ። Fixed mindset ያላቸው ሰዎች ግን አይጠይቁም፣ አይማሩም። ምንም በሏቸው "I know፣ አውቃለሁ" ይላሉ። ነገር ግን ምንም አያውቁም። ከዚህ የተነሳ አይታወቁም። ከዚህ የተነሳ influence አይኖራቸውም። ከዚህ የተነሳ በሕይወታቸው መገንባት ያለባቸውን ስኬት አይገነቡም። አምስተኛው የስኬታማ ሰዎች ጠባይ ውድቀትን መቀበል፣ ውድቀትን ጓደኛ ማድረግ ነው። ውድቀትን የግል ወዳጃቸው ማድረግ ነው። ሰዎች አድምጡኝ። ለሚቀጥለው ሕይወታችሁ የሚጠቅም የሕይወት ስንቅ ልስጣችሁ። ውድቀታችሁን አትፍሩት። ውድቀት የሕይወታችሁ ምርጥ ጓደኛ ነው። እግዚአብሔር ሰዎችን ዲዛይን ሲያደርግ ወድቀው እንዲነሱ አድርጎ ነው። ለውድቀት space ሰጥቶ ነው። ትምህርት ቤት ስትሄዱ ግን ተማሪ ሲወድቅ ይኮረኮማል፣ X ይሰጠዋል። እንደዛ መሆን የለበትም። ዓለም ላይ ትልቅ ስኬት ያመጡ ሰዎችን ብትጠይቋቸው ኖሮ የስኬታቸው ሚስጥር ውድቀታቸው ነው። ውድቀት ጓደኛቸው ነው። አይፈሩም። በእናት በአባታቸው ፊት ቢወድቁ፣ በጓደኞቻቸው በሚዲያ ፊት ቢወድቁ ሰዎች አይፈሩም፣ ከውድቀታቸው ስለሚማሩ። ምን ይላል አልበርት አንስታይን? ምንም ያልተሳሳተ ያልወደቀ ሰው ምንም ነገር ያልሞከረ ሰው ነው። የሚሞክር ሰው ስለሚሳሳት፣ የሚሞክር ስለሚያጠፋ፣ የሚሞክር ስለሚሳቅበት። ሰዎች ግን ውድቀታቸውን የማንነታቸው አካል ስለሚያደርጉ አይማሩም፣ ይፈራሉ። ስንቶቻችሁ ናችሁ ውድቀትን የምትፈሩት? ስንቶቻችሁ ናችሁ ብሳሳት እዋረዳለሁ፣ እታመማለሁ ብላችሁ የምትጨነቁት? ስንቶቻችሁ ናችሁ ውድቀትን ከመፍራታችሁ የተነሳ risk የማትወስዱት? ሰዎች ጨዋታው ይግባችሁ። ይህን ቪዲዮ ወደዳችሁት አልወደዳችሁት፣ አደነቃችሁት አላደነቃችሁት፣ share አረጋችሁ አላረጋችሁት፣ በነገራችን ላይ share አድርጉ። I don't care፣ ምንም አይመስለኝም። የአሁን ሀሳቤን አይቼ ማን ያዘዋል አሁን የማወራበትን መንገድ፣ የአሁንን ተከታይ፣ የአሁንን style፣ የአሁንን ገንዘብ፣ የአሁንን እውቀት አይቼ መሳሳትን ፈርቼ መቆም አልፈልግም። ምክንያቱም እያንዳንዱ ስህተት ያስተምረኛል። ለምሳሌ ተመልከቱ፣ ቪዲዮን እንደዚህ ይዤ ነው የምቀርጸው። I don't care። Edit ለማድረግ፣ subscribe አድርጎ የሚል ጽሁፍ ለማድረግ I don't care። Team እስኪገነባ፣ ትክክለኛው ነገር እስኪመጣ ባገኘሁት ቦታ ባገኘሁት አጋጣሚ እቀርጻለሁ፣ እፖስታለሁ። የሚወድ ሰው ይወደዋል፣ የሚጠላ ሰው ይጠላዋል። ነገር ግን ቀስ እያልኩኝ ደግሞ አድጋለሁ። ስድስተኛው የስኬታማ ሰዎች መለያ ባህሪ መርዛማ ጓደኛ የላቸውም። መርዛማ መጽሐፍ አያነቡም። መርዛማ ቦታ አይውሉም።
በዙሪያቸው ያሉ ሰዎች ቀና፣ በጎ፣ የእነሱን መልካም ነገር እያጎሉ የሚያወሩ፣ ህይወትን የሚወዱ፣ አምላክን የሚያመልኩ፣ መንፈሳቸው የጠራ ሰላማዊ ሰዎች ጋር ብቻ ይሄዳሉ። ማን ጋ ነው የምትሉት? ይህንን በ YouTube channel ላይ ብዙ ጊዜ አውርቻለሁ። በእውነት ማን ጋ ነው የምትሉት? ሰውየው ምንድን ነው የሚያወራው? ሰውየው ምንድን ነው የሚያስበው? ሰውየው ዓላማ አለው? ወደዳችሁም ጠላችሁም ከአህያ ጋር የዋለች ጊደር አመድ ቅማ እንደምትመጣው፣ ፈስ ተምራ እንደምትመጣው የእናንተ ዕጣ ፈንታ ከምትሉት ሰው ጋር ይወሰናል። ከሁሉም የሚበልጠው environment ኣችሁን design ማድረግ ነው። አሸናፊ ሰው ፈልጉ፣ ጠንካራ ሰው ፈልጉ፣ እምነት ያለው ሰው ፈልጉ፣ ታማኝ ሰው ፈልጉ። ያንን ሰው ፈልጋችሁ ከዛ ሰው ጋር ተወዳጁ፣ ከዛ ሰው ጋር ተራመዱ፣ ከዛ ሰው ጋር ክብራትና ክብራት ስትራመዱ፣ ከሰውየው ጋር ስትራመዱ ሰውየው ወይ ከእናንተ አረማመድ ጋር adjust ማድረግ አለበት፣ ወይ እናንተ ከእሱ አረማመድ ጋር adjust ማድረግ አለባችሁ። ስኬታማ ከሆናችሁ ግን ሁለት አይነት ሰው ያስፈልጋችኋል። የመጀመሪያው እናንተ እንደሱ adjust አድርጋችሁ መራመድ የምትፈልጉት ሰው ያስፈልጋችኋል። የነቃ፣ የበቃ፣ ያወቀ፣ እሱን በሆንኩኝ ብላችሁ የምታስቡት ሰው። ሁለት ደግሞ እናንተን መሆን የሚፈልግ ሰው ይኖራል። እንደናንተ adjust አድርጎ በእናንተ ፍጥነት መሄድ የሚፈልግ ሰው ሊኖር ይችላል። ይሄንን ካደረጋችሁ ስኬታችሁ ይስተካከላል። አዲስ ሰዎች ካላችሁ subscribe ማድረጉን እንዳትረሱት። የደወል ምልክቷን ተጫኑ። ፈጥኖ ወደ እናንተ እንዲመጣ ከፈለጋችሁ የዚህ ቻናል ዓላማ እናንተን ማነቃቃት ነው፣ ማስተማር ነው። ሌሎች ሰዎች ኢትዮጵያውያን እንዲነቃቁ ከፈለጋችሁ share አድርጉላቸው። ወዳችኋለሁ። Thank you so much። መልካም ጊዜ።